አርዕስተ ዜና። በትግራይ ክልል መቀሌ ከተማ የተደረገው ሰላማዊ ሰልፍ ለውጥ ሊያመጣ እንደሚችል ተነገረ።
ከጊዜ ወደ ጊዜ ሰራተኞችን ጨምሮ በበጎ ፈቃደኞችና ተሽከርካሪዎች ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎቱን ለሚፈልጉ ወገኖች ለማድረስ ፈተና እየሆነበት መምጣቱን የኢትዮጵያ ቀይ መስቀል ማህበር አስታወቀ።
ከውጭ የተመድ የሰብአዊ መብቶች ቢሮ እስራኤል የጋዛ ጤና ተቋማትን አውድማለች ሲል ከሰሰ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን እነሆ ጀምረዋል።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋ ዳዊት ጎሳኤ ከኛ ጋር ቆይታ ያደርጋል። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚ ጉዳይ ተሻገርን። በአዋሽ ፈንታሌ እየተከሰተ ያለው የመሬት መንቀጥቀጥ በህዝብና በንብረት ላይ የሚያስከትለውን ጉዳት ለመቀነስ የቅድመ ዝግጅት ስራ በፍጥነት እንደሚጀመር የኢትዮጵያ አደጋ ስጋት አመራር ኮሚሽን ገለጸ። የኮሚሽኑ ኮሚሽነር አምባሳደር ሽፈራው ተክለማርያም በአዋሽ ፈንታሌ ወረዳና በዱለሳ ወረዳ በመሬት መንቀጥቀጡ ጉዳት የደረሰባቸውን ቀበሌዎች ተዘዋውረው ጎብኝተዋል። አምባሳደር ሽፈራው የመሬት መንቀጥቀጡ በአካባቢው ነዋሪ ሕዝብና ንብረት ላይ ጉዳት እንዳያደርስ አስቀድሞ መከላከል በሚቻልበት ሁኔታ ከዞንና ከወረዳ አመራሮች እንዲሁም ከሀገር ሽማግሌዎች ጋር ተወያይተዋል። የመሬት መንቀጥቀጥ እያስተናገደ ባለው አካባቢ የሚገኙ ነዋሪዎችን ከስጋት ነፃ ወደ ሆነ ስፍራ የማዘዋወር ለዚህም የሚሆኑ የድጋፍ ስራዎችን መንግስት በትኩረት እንደሚሰራ አምባሳደር ሽፈራው በውይይቱ ገልጸዋል። የመሬት መንቀጥቀጡ በአካባቢው ማህበረሰብ ላይ ከፍተኛ መደናገጥና አለመረጋጋት እንዳይፈጥር ስራዎችን በጥንቃቄና በእርጋታ መስራትና ትክክለኛ መረጃ ለህዝቡ ማድረስ እንደሚገባም አሳስበዋል። የመሬት መንቀጥቀጥ ከታህሳስ 10 2017 ዓ.ም ጀምሮ በድግግሞሽ በመጠንም ሆነ በስፋት በመጨመር በአካባቢው ባሉ የመንግስትና የግል ተቋማቶች እንዲሁም መሰረተ ልማቶች ላይ መለስተኛ ጉዳት እያደረሰ ስለመሆኑ የአፋር ክልል ገቢ ረሱ ዞን ኮሚኒኬሽን መረጃ ያመለክታል።
ከጊዜ ወደ ጊዜ ሰራተኞችን ጨምሮ በበጎ ፈቃደኞችና ተሽከርካሪዎች ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎትን ለሚፈልጉ ወገኖች ለማድረስ ፈተና እየሆነበት መምጣቱን የኢትዮጵያ ቀይ መስቀል ማህበር ገለጸ። ማህበሩ ይህንን ያለው በሰራተኞቹና በአምቡላንሶቹ ላይ በተፈጸመ ዘግናኝ ጥቃት ማዘኑን በገለጸበት መልእክት ነው። የማህበሩ አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች ጥይት ተተኩሶባቸዋል። በዚህም የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት የተዳረጉ ሲሆን አምቡላንስ ተሽከርካሪዎቹም ላይ ጉዳት ደርሷል ሲል ማህበሩ አመልክቷል። ጥቃት የሚፈጽሙ የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶችን የሚጻረርና ከማህበሩ ዓላማ ውጪ መሆኑን ተረድተው የማህበሩ ሰራተኞች በበጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ ተማጽኖን አቅርቧል። በመጨረሻ ማህበሩ የወገኖቻቸውን ሕይወት ለመታደግ ሲንቀሳቀሱ የጥቃት ሰለባ በመሆን መተኪያ የሌላት ውድ ሕይወታቸውን ላጡ ሰራተኞችና በጎ ፈቃደኞች ቤተሰቦች መጽናናትን እንዲሁም ለተጎዱት በቶሎ ማገገምን እንደሚመኝ ጨምሮ አስታውቋል። ኢትዮጵያ በቀጠናው ሰላምና ጸጥታን ለማስፈን የምትሰራውን ስራ እንደምትደግፍ ጃፓን ገለጸች። ይህ የተገለጸው የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ከጃፓን አምባሳደር ሺባታ ሂሮኖሪ ጋር ባደረጉት ውይይት ነው። ዶክተር ጌዲዮን በዚህ ወቅት ጃፓን በኢኮኖሚ ልማትና በቴክኒክ ትብብር ትርጉም ያለው ድጋፍ ስታደርግ መቆየቷን ገልጸዋል። ሚኒስትሩ በተለይ በአሁኑ ጊዜ የቀድሞ ታጣቂዎችን ትጥቅ በማስፈታት ወደ ተሃድሶ ስልጠና በመስጠት ወደ ማህበረሰቡ እንዲቀላቀሉ የሚደረገውን እንቅስቃሴ ለመልሶ ግንባታና መልሶ ማቋቋሚያ ስራዎች የምታደርገውን ድጋፍ አጠናክራ እንድትቀጥል ጠይቀዋል። በአሁኑ ወቅት ተግባራዊ እየተደረገ ያለው ሁሉን አቀፍ የኢኮኖሚ ማሻሻያ ምቹ የኢንቨስትመንት እድል እየፈጠረ በመሆኑ የጃፓን ኩባንያዎች እንዲሳተፉ ሚኒስትሩ ጥሪ አቅርበዋል። ዶክተር ጌዲዮን የቶኪዮ ዓለም አቀፍ የአፍሪካ ኮንፈረንስ ለአፍሪካ ጃፓን ግንኙነት ወሳኝ መድረክ መሆኑን ኢትዮጵያ ድጋፏን እንደምትቀጥልም ገልጸዋል። አምባሳደር ሺባታ ኖሪ በበኩላቸው የኢትዮጵያና ጃፓን ግንኙነት በተለይ በኢኮኖሚ መስክ ይበልጥ በሚጠናከርበት መንገድ ላይ እንደሚሰሩ መግለጻቸውን ከሚኒስቴሩ ያገኘነው መረጃ ያመላክታል።
ኢትዮጵያና የዓለም ባንክ የፋይናንስ ዘርፉን ለማጠናከር የ700 ሚሊዮን የአሜሪካ ዶላር የብድር ስምምነት ተፈራረሙ። ስምምነቱን የገንዘብ ሚኒስትር አህመድ ሽዴና የዓለም ባንክ የኢትዮጵያ፣ የኤርትራ፣ የሱዳንና የደቡብ ሱዳን ዲሬክተር መርየም ሳሌም ፈርመውታል። የብድር ስምምነቱ ለፋይናንስ ዘርፍ ማጠናከሪያ ፕሮጀክት የሚውል ነው ተብሏል። ፕሮጀክቱ የኢትዮጵያን የፋይናንስ ዘርፍ ዘላቂነትና መረጋጋት ማሻሻልን ዓላማ ያደረገ እንደሆነም ተገልጿል። ፕሮጀክቱ ቁልፍ የሚባሉ የፋይናንስ ዘርፍ ሪፎርሞችና የኢትዮጵያ ንግድ ባንክ እንዲሁም የኢትዮጵያ ልማት ባንክ የካፒታልና የፋይናንስ መዋቅር ለማረጋጋት ለሚደረጉ ጥረቶች ለመደገፍ ስትራቴጂያዊ በሆነ ሁኔታ መዘጋጀቱም ተገልጿል። ገንዘቡ መንግስት በቅርቡ የባንኩን ዘርፍ ለማዘመንና የውጭ ባንኮች ወደ ኢትዮጵያ እንዲገቡ የፈቀደበት ጠንካራ ሪፎርም እንደሚደግፍ ተገልጿል። ብድሩ የባንክ ዘርፉን የክትትልና የሕግ ማዕቀፍ በማጠናከር የፋይናንስ መረጋጋትን ይበልጥ የማጎልበት ስራዎች ላይ ይውላል። መንግስት የስራ ዕድል ፈጠራና ዘላቂ የኢኮኖሚ እድገት ለማሳለጥ የሚያስፈልግ ካፒታልን ተደራሽ ለማድረግ እያደረጋቸው ያሉ ጥረቶችም እንደሚያግዝ ከሚኒስቴሩ የተገኘ መረጃ ያመለክታል። በሌላ በኩል በ2 ዓመታት ውስጥ ሁሉንም የባንክ አካውንት ተጠቃሚዎች የዲጂታል ፋይዳ መታወቂያ አገልግሎት ተጠቃሚ ለማድረግ እየተሰራ ነው ተባለ። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ከታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ ጀምሯል። ባልደረባችን መስከረም አዲሱ አዘጋጅተዋለች። ገነት ዘዘው እንደሚከተለው ታቀርበዋለች።
የፋይዳ መታወቂያ ሰዎች አገልግሎት ለማግኘት ማንነታቸውን ማረጋገጥ የሚችሉበት የመታወቂያ ስርዓት መሆኑ ይገለጻል። ከዚሁ ጋር ተያይዞ አዲስ የባንክ አካውንት የሚከፍቱ ተገልጋዮች የፋይዳ መታወቂያ ወይም የፋይዳ ቁጥር እንዲኖራቸው የሚያደርግ አሰራርን ብሔራዊ ባንክ ከታህሳስ 23 ቀን 2017 ዓ.ም ጀምሮ ተግባራዊ ማድረግ ጀምሯል። በዚህም መታወቂያውን የማውጣት አገልግሎት በአዲስ አበባ በሚገኙ 32 ባንኮች እየተሰጠ እንደሚገኝና በ2 ዓመታት ውስጥም አዲስና ነባር አካውንት ያላቸው ተገልጋዮች የዲጂታል ፋይዳ መታወቂያ ተጠቃሚ ለማድረግ እየተሰራ መሆኑን የኢትዮጵያ ብሔራዊ መታወቂያ ፕሮግራም የኮሚኒኬሽንና ሕዝብ ግንኙነት ኃላፊ አቤነዘር ፈለቀ ናቸው።
አሁን already ሁሉም በ32ቱም ባንኮች አዲስ አበባ ቅርንጫፎች ያው የፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ ለአዲስ አካውንት ለሚከፍቱ ሰዎች ተቀምጧል። ያው ከ January 1st ከትናንት ጀምሮ roll out ተደርጓል። ይሄ ግን የመጀመሪያው phase ነው። ያው በ2 ዓመት ጊዜ ውስጥ ሁሉም የአዲስም ነባርም account holder ኦች በፋይዳ ዲጂታል መታወቂያ አገልግሎት እንዲያገኙ ለማስቻል ለሚደረገው እንቅስቃሴ አንድ የመጀመሪያው ጅማሮ ነው። ስለዚህ phase ኦች አሉት። ግን already አሁን ሰዎች ያው በፋይዳ ዲጂታል መታወቂያ የተለያዩ ባንኮች ላይ እየሄዱ እያወጡ ነው።
ማንኛውም አዲስ የባንክ አካውንት የሚያወጣ ግለሰብ የፋይዳ መታወቂያ ከሌለው የባንክ አካውንት እንደማያገኝና ነባር የባንክ አካውንቶች ያላቸው ተገልጋዮች የፋይዳ መታወቂያ እንዲያገኙ እየተሰራ መሆኑን እና ይህም በአስገዳጅነት የተቀመጠ አሰራር መሆኑን ኃላፊው ይገልጻሉ።
መክፈት አይችሉም። በአዲሱ አሰራር አይችሉም። አሁን ባንክ አካውንት መክፈት አይችሉም። ምክንያቱም አሁን already ነባሮቹን ወደ መታወቂያ እንዲመዘገቡ እየተደረገ ነው፣ ከፍ እየተደረገ ነው። ግን አዲሶቹንም አሁን ከወዲሁ ዲጂታል መታወቂያ እንዲኖራቸው ካላረግን መልሰን እንደገና መስራት እንደ መልፋት ነው የሚሆነው። ገባሽ? ስለዚህ ማንኛውም ሰው አዲስ አካውንት ሊከፍት ሲል በ system በደንብ already system ኡ ጋር እየተገናኘ እንዲሄድ ከማድረግ ካለው ቀድሞ የከፈቱት ሰዎች already account እኮ አላቸው። እነሱ የሚሆነው ከፋይዳ ዲጂታል መታወቂያ ጋር የማስተሳሰር ስራ ነው የሚሰራው። ስለዚህ ፋይዳ ዲጂታል መታወቂያ ግን ለማስተሳሰር አሁን ገና የ system እዚህ ነባሮቹ እንዳሉት አሁን አገልግሎት ያገኛሉ። ግን አዲሶቹ ግን ቀላል ነው። አዲስ ሲሆን ከፋይዳ ጋር በ system ማስተሳሰር።
ዘመናዊ የፋይናንስ አገልግሎት እንዲኖር ብሎም ተገልጋዩም የብድር አገልግሎቶችን እንዲያገኝ ለማድረግ እንዲሁም በመታወቂያ ሰበብ የሚሰሩ የማጭበርበር ስራዎችን ለማስቀረት ይረዳል ተብሎ በመታሰቡ የፋይዳ ዲጂታል መታወቂያን በባንኮች በአስገዳጅነት ተግባራዊ እንዲሆን አድርጓል ተብሏል።
ደቡብ ሱዳንና ሶማሊያ ከኢትዮጵያ የኤሌክትሪክ ኃይል ተጠቃሚ ለመሆን ለኢትዮጵያ ጥያቄ ማቅረባቸው ተገለጸ።
በእስካሁኑ ሂደት ከጎረቤት ሀገራት ሱዳን፣ ጅቡቲና ኬንያ ከኢትዮጵያ የኤሌክትሪክ ኃይል ተጠቃሚ መሆናቸውን ያስታወሱት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ በቅርቡ ደግሞ በኢትዮጵያ ኬንያ በተዘረጋው መስመር ለታንዛኒያ የኃይል አቅርቦት የሙከራ ስራ መጀመሩን ተናግረዋል። ኢትዮጵያ ከምታመነጨው አጠቃላይ የኤሌክትሪክ ኃይል 90 በመቶውን ለሀገር ውስጥ ፍጆታ በመዋል 10 በመቶውን ደግሞ ለተለያዩ ሀገራት እያቀረበች መሆኑን ጠቁመዋል። በቀጣይም ከደቡብ ሱዳንና ሶማሊያ በኩል ለቀረበው ጥያቄም ጥናት ተደርጎና የኃይል ማስተላለፊያ ጣቢያዎች ግንባታ ሲከናወን ምላሽ እንደሚሰጥበት ዋና ስራ አስፈጻሚው አስታውቀዋል። በተያዘው በጀት ዓመት የመጀመሪያው 3 ወራት ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ 31.5 ሚሊዮን ዶላር ገቢ ተገኝቷል ሲሉ የተቋሙ ዋና ስራ አስፈጻሚ አሸብር ባልቻ መናገራቸውን የኤፍኤምሲ ዘገባ ያሳያል።
በኦሮሚያና ቤንሻንጉል ጉሙዝ ክልል አጎራባች አካባቢዎች የህዝብ ለህዝብ ግንኙነትን ለማጠናከር ውይይት ተካሄደ። በዚህ ወቅት የምዕራብ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀኔራል ሙላት ጀልዱ የውስጥ ህገወጥ ኃይሎች ከታሪካዊ ጠላቶቻችን ጋር ተቀናጅተው የአካባቢውን ህዝብ አንድነት ለመሸርሸርና የጋራ መሰረተ ልማቶችን ለማውደም የሚያደርጉትን እንቅስቃሴ የሁለቱ ክልል የፖለቲካ አመራሮችና የጸጥታ አካላት ከሰራዊቱ ጋር ተቀናጅተው መቆጣጠር አለባቸው ብለዋል። የልማት ስራዎች እንዳይስተጓጎሉና የተፈጠረው አንጻራዊ ሰላም ዘላቂ እንዲሆን በመንግስት ደረጃ በትኩረት እየተሰራበት መሆኑንም ጠቁመዋል። በኦሮሚያ ክልል የሰላም ግንባታና ጸጥታ ዘርፍ ምክትል ኃላፊ አቶ ኃይሉ ጉርሜሳ በሁለቱ ክልል አጎራባች አካባቢ የሚኖሩ ህዝቦች አብሮ የመኖር እሴትን ለማስቀጠል በዘላቂ ሰላምና ልማት ማስተሳሰር ከአመራሩ ይጠበቃል ሲሉም ገልጸዋል። የውስጥ ጠላቶች ከውጭ ጠላቶቻችን በሚደረግላቸው እገዛ የሁለቱን ክልል ህዝብ ለማጋጨትና ለመከፋፈል ትኩረት ሰጥተው እየሰሩ መሆኑን ጠቅሰው የጠላትን ሴራ ለማክሸፍ ሁሉም ኃይል በጋራ ሊሰራ ይገባል ሲሉ አቶ ኃይሉ አሳስበዋል። የቤንሻንጉል ጉሙዝ ክልል መንግስት ሰላም ግንባታና ጸጥታ ዘርፍ ኃላፊ አቶ ቢኒያም መንገሻ በበኩላቸው የኦሮሚያና ቤንሻንጉል ጉሙዝ ክልል ህዝቦች ግንኙነት አጠናክሮ ለማስቀጠል የሁለቱ ክልል አመራሮችና የጸጥታ መዋቅሩ በቅንጅት መስራት እንዳለበት ማስገንዘባቸው ተገልጿል። በትግራይ ክልል መቀሌ ከተማ የተደረገው ሰላማዊ ሰልፍ ለውጥ ሊያመጣ እንደሚችል ተነገረ። በክልሉ የሚንቀሳቀሱ ፓርቲዎች ወጣቶች በሰላማዊ መንገድ ተደራጅተው ትግሉን መቀጠል አለባቸው ሲሉ ሀሳብ ሰጥተዋል። ይድነቃቸው ተሾመ አዘጋጅቶታል። ሙሉቀን ሰለሞን እንደሚከተለው ያቀርበዋል።
በትግራይ ክልል በመቀሌ ከተማ አስተዳደር ቢሮ አካባቢ በትላንትናው ዕለት ሰላማዊ ሰልፍ ተካሂዷል። በዚህ ወቅት ሰልፈኞቹ በጊዜያዊ አስተዳደሩ የተሾሙት የመቀሌ ከንቲባ ስራቸውን ይጀምሩ የሚለውን ጨምሮ የዲሞክራሲና የመልካም አስተዳደር ጥያቄዎች ማንሳታቸው ተገልጿል። ኢሳት በመቀሌ ከተማ የተካሄደውን ሰላማዊ ሰልፍ አስመልክቶ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን ጠይቋል። በከተማዋ የተካሄደው ህዝባዊ ተቃውሞ ሀሳቡ በደብረ ጽዮን ከሚመራው የህወሓት ቡድንም ሆነ ከጊዜያዊ አስተዳደሩ የመነጨ አይደለም የሚሉት የትንሳኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ናቸው። ሊቀመንበሩ ሲናገሩም ሰልፉን ያደረጉት ወጣቶች ናቸው። ወጣቱ ሰልፉን ያደረገበት ዋነኛ ምክንያትም በመቀሌ ከተማ የመልካም አስተዳደር ችግር በከፍተኛ ሁኔታ በመንሰራፋቱ እንደሆነ አንስተዋል።
ሰልፉ ያው በህዝቡ በራሱ፣ በተለይ ወጣቱ በራሱ ተነሳሽነት የተደረገ ሰልፍ ነው። እርግጥ ነው ሰልፉ ጊዜያዊ አስተዳደርን ይደግፋል። ጊዜያዊ አስተዳደርን ሲደግፍ ግን ጊዜያዊ አስተዳደር ውስጥ ያሉ የጌታቸውም ቢሆን የደብረጽዮን ቡድን አባላት በመደገፍ አይደለም። ያው ጊዜያዊ አስተዳደሩ ህጋዊ መንግስት ስልጣን የተረከበ አካል እንደመሆኑ መጠን አንድ ሀገር ሁሌም ቢሆን የትኛውንም አካባቢ ህግና ስርዓት የሚያስከብር የመንግስት ስልጣን የያዘ አካል ስለሚያስፈልግ፣ ይህንን ደግሞ በመቀሌ ውስጥ ስለሌለ፣ ስለዚህ ህዝቡ ማግኘት የሚገባውን አገልግሎት እያገኘ ስላልሆነ ሰላማዊ በሆነ መንገድ ይቀጥላል የሚል የወጣቱ፣ የህዝቡ፣ የምልአተ ህዝቡ እንቅስቃሴ ነው።
የትግራይ ዲሞክራሲያዊ ፓርቲ የጽህፈት ቤት ኃላፊ አቶ ሙሉ ብርሃን ኃይሌ በበኩላቸው በክልሉ የተደረገው ሰላማዊ ሰልፍ ለውጥ ሊያመጣ ይችላል ብለዋል። አቶ ሙሉ ብርሃን በመቀጠልም ህወሓት ለአንዴና ለመጨረሻ ጊዜ ከፖለቲካው ሜዳ እንዲወገድ ለማድረግ እንዲሁም በክልሉ ለሚፈለገው ዲሞክራሲያዊ ስርዓት ለውጥ የትላንትናው ሰልፍ ተስፋ ሰጪ ነው ብለዋል።
እንደሚታወቀው የህወሓት ስርዓት የወደቀ ስርዓት ነው። ይህን የወደቀ ስርዓት ደግሞ መውደቅን አምኖ ለወጣቶች ሽግግር ከማድረግ ይልቅ በሌላ ሴራ ውስጥ ሽኩቻ ነው የተጠመደው። ስለዚህ ይህን እንቅስቃሴ ደግሞ አንደኛ ይሄ የተንኮታኮተ ስርዓት ለአንዴና ለመጨረሻ ከትግራይ ሜዳ ላይ፣ ከትግራይ የፖለቲካ ሜዳ ላይ እንዲወገድ ያደርጋል። በዛ ቀጥሎ ደግሞ ወደ የምንፈልገው ዲሞክራሲያዊ ስርዓት ደግሞ የምንፈልገው የስርዓት ለውጥ ይወስደናል። ስለዚህ በጣም ተስፋ ሰጪ ነው።
ህወሓት እምቢ በማለት የጀመረውን ዘመቻ የክልሉ ወጣቶች ማክሸፍ እንደሚጠበቅባቸው ያስረዱት የሁለቱ ፓርቲ አመራሮች ይህንን ለማድረግ ብቸኛው መፍትሄ ወጣቱ በሰላማዊ መንገድ ተደራጅቶ ትግሉን አጠናክሮ ሲቀጥል እንደሆነ አስምረውበታል።
ህብረተሰቡ ግን ከጫፍ ከጫፍ በመላ ትግራይ አይታል፣ አጋሜ አካባቢ፣ አዲግራት፣ ዕዳጋ ሐሙስ፣ ይሄ ምስራቃዊ ዞን የሚባል ብዙም ሙሉ በሙሉ ውቅሮን ጀምረ አጽይ በሙሉ ከዚህ ቡድን በተቃራኒ ሰልፍ እየወጣ ነው፣ ተደራጅቶ እየታገለ ነው ያለ። እንደርታ ሙሉ በሙሉ፣ ራያ ሙሉ በሙሉ፣ ተንቤን ሙሉ በሙሉ አሁን አፍኖ የያዛቸው ያልኩ እነዚህ ሙሉ በሙሉ ህዝባዊ ተቀባይነትን አጥቷል።
ስለዚህ እምቢ ያለ ያለው እሱ እምቢ ለፍትህ፣ እምቢ ለዲሞክራሲ፣ እምቢ ለመልካም አስተዳደር ነው። በተቃራኒ አመፅ ይቀጥል ነው፣ ዝርፊያ ይቀጥል፣ አምባገነንነት ይቀጥል እያለ ነው ያለው እሱ። ስለዚህ ይሄ በጣም መወገዝ ያለበት ጉዳይ ነው። ይህም የሆነው ግን አሁን ይሄ ወጣት በተለይ የወጣቱ ትግል ተጠናክሮ ሲቀጥልና እነዚህ ደግሞ በስርዓት ላይ የቆዩ የወጣቱን አጀንዳ የመውሰድ አዝማሚያ እያደረጉ ነው ያየ ነው። እሱን ማክሸፍ ነው። ይህ የሚከሽፈው ደግሞ ወጣቱ ነቅቶና ተደራጅቶ በሰላማዊ ትግል ትግሉን ሲቀጥል ጉዳዩ ነገሩ ያበቃል የሚል እምነትና ግምገማ ነው ያለን።
በትግራይ ክልል በሚገኙ አብዛኛው ከተሞችና ወረዳዎች ህዝባዊ እምቢተኝነት እየተቀጣጠለ እንደሚገኝ ለማወቅ ተችሏል።
ተመልካቾቻችን፣ ይህ ኢሳት ነፃ የህዝብ ሚዲያ ነው። የሰዓቱ ዜና አሁንም እንደቀጠለ ይገኛል። ወደ ሌሎች ጉዳዮች ተሻገርን። ከ75% በላይ የአዲስ አበባ ከተማ የታክሲ አስከባሪና የፓርኪንግ አገልግሎት ሰጪ ማህበራት አገልግሎት የሚሰጡ ሰራተኞችን ቀጥረው እያሰሩ መሆኑ ተገለጸ። ይህ ደግሞ ማህበራቱ በአሰራርና በመመሪያ መሰረት እንዳይሰሩ አድርጓቸዋል ተብሏል። ሌላኛው የከተማ የትራንስፖርት ፍሰትንና የትራንስፖርት ተጠቃሚውን እያጉላላ ነው የተባለው ሳይደራጁ በህገወጥ መልኩ የሚሰሩ ተራ አስከባሪዎች፣ ፓርኪንግ ሰራተኞች መበረካታቸው ወንጀል እንዲስፋፋ አድርጓል ተብሏል። የከተማው ሰላምና ጸጥታ ቢሮ የህዝቡን ቅሬታ የሚፈቱ አሰራሮችን ከባለድርሻ አካላት ጋር በመተባበር አዲስ የአሰራር ስርዓት እንደሚዘረጋ ገልጿል። ሰይፈ አለም ጉዳዩን ተመልክቶታል፣ እንደሚከተለው ያቀርበዋል።
በአዲስ አበባ ከተማ አገልግሎት የሚሰጡ የታክሲ ተራ አስከባሪና የፓርኪንግ አገልግሎት ሰጪ ማህበራት በተደራጁበት ሕግና ደንብ ተከትለው እየሰሩ አለመሆኑን የከተማው ሰላምና ጸጥታ ቢሮ ገልጿል። ቀደም ሲል የከተማው ሰላምና ደህንነት ለመጠበቅ ከጸጥታ አካላት ጋር በትብብር ሲሰሩ እንደነበር የተገለጸ ሲሆን አሁን የወንጀል ስራ የሚሰሩ አካላት በዝተዋል ተብሏል። በሁሉም ክፍለ ከተማ ተደራጅተው አገልግሎት የሚሰጡ ማህበራት በቀጣይ ችግሮቹ ይፈታል በተባለ ሰነድ ላይ ስልጠናና ውይይት ተደርጓል። አብዛኛው የተደራጁ ማህበራት በህገወጥ መልኩ ሌሎች ቀጥረው እያሰሩ እንደሆነም የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በመድረኩ ገልጿል። ታክሲ አስከባሪዎች የትራንስፖርት ተጠቃሚው ከማገዝ ይልቅ መብቱን እንዳይጠቀም ምሬት ውስጥ እንዲገባ እያደረጉ ነው ብለዋል።
ተራ አስከባሪዎች ላይ ህዝቡ በጣም በከፍተኛ ምሬት አጫጭር የሆኑ መንገዶች ላይ ታሪፍ እየተጨመረ እንዲካሄድ በማድረግ ህዝቡ ያለ አግባብ እንዲጉላላ፣ ሰልፍ ሲይዝ እየተገፋ በተሰለፈበት ልክ ተራ ማስከበር ሳይሆን በዛ ሂደት ላይ ህግ የመጣስ የሰውን ሰብአዊ መብት ጭምር የመግፋት ተራ አስከብሮ ማህበረሰቡ ላይ አሁን ጫና እንዳይፈጠር የሚፈለገውን የ transportation service ይሄ ኃይል መሰረት ስርዓት አስይዞ እንዲሄድ ከማድረግ ይልቅ ራሱ ስርዓት አልበኝነት እንዲፈጠር ማህበረሰቡ እንግልት ውስጥ እንዲገባ የሚያደርግ ኃይል ነው በሚል በተለያዩ በፈጠርናቸው የህዝብ መድረክ ውይይቶች ላይ ስፋት ያላቸው ቅሬታዎችና የመልካም አስተዳደር ችግሮች ይነሳሉ።
ከዚህ በተጨማሪም በፓርኪንግ አገልግሎት ላይ የተሰማሩት ማህበራት ሕግና አሰራሩን ባለመከተላቸው ወንጀል እንዲስፋፋም ተባባሪ መሆናቸውን፣ ያልተፈቀደላቸውን ዩኒፎርም በመልበስ አሳሳችና ለስርቆት ተባባሪ ጭምር መሆናቸውን አብራርቷል።
ከትራፊክ management አመራሮች ጋር የጋራ ተግባቦት ፈጥሮ ፓርክ የሚደረግባቸው ቦታዎች በተለዩ ቦታዎች ላይ ፓርክ የሚያደርጉ አካላትን በደንብ ግብረገብነት በተሞላው መልኩ አሰራርና ስርዓት በተሞላው መልኩ ከማገልገል ይልቅ ህዝቡን የማንገላታት ለወንጀል እንደውም የሚፈጸምበት ቦታ ላይ ለጸጥታ መዋቅሩ ጥቆማ ሰጥቶ ወንጀል ፈጻሚዎችን አጋልጦ ከመስጠት ይልቅ ፓርክ ለማድረግ በቆሙበት ቦታዎች ላይ ወንጀሎች ሲፈጸሙ አላየንም አልሰማንም ብሎ የማለፍ የተሰጣቸውን ኃላፊነት በደንብ የዜግነት ግዴታቸውንም ጭምር በተሟላ መልኩ ያለመፍታት መሰረታዊ ችግሮች እንዳሉ ህዝቡ ያነሳል።
በሁለቱ አገልግሎት ሰጪ ማህበራት ውስጥ የሚታዩ ችግሮች ህዝቡን እያማረሩ መሆናቸውንና እርምጃ እንዲወሰድ ተደጋጋሚ ቅሬታዎች መነሳታቸውን በመግለጽ የአገልግሎት ሰጪ ማህበራቱ ላይ ቅሬታ መነሳቱን ገልጿል።
የከተማው ነዋሪ ከፍተኛ ምሬት ውስጥ እየገባ ያለባቸውን በመቆራረጥ ታክሲ እየያዙ 3-4 እጥፍ ክፍያ እየከፈለ ማህበረሰቡ ምሬት ውስጥ እንዲገባ እየተደረገ ያለበት ሂደት ስርዓት እና ህግ ሊከበርበት ይገባል። እዚህ ያላችሁ አካላት ደግሞ በስራችሁ ሁሉም ላይሆን ይችላል። አንዳንድ ደግሞ እውነት ለመናገር ህግና ስርዓት ተከትለው ከዛም ባለፈ የዜግነት ደግሞ ግዴታቸውን የሚወጡ ደግሞ ተራ አስከባሪዎችም የ parking አባላት አመራሮችም አሉ። ሁሉንም በአንድ basket መጨፍለቅ አይደለም። ነገር ግን ratio ሲወጣለት majority ው በእንደዚህ አሁን ቅድም ባነሳኋቸው ችግሮች ውስጥ የተተበተበ ከመሆኑ ጋር በተያያዘ ማህበረሰቡ በተለያዩ መድረኮች ባገኛቸው አጋጣሚዎች በቀጥታ መስመርም ጭምር ጥቆማ እየሰጠ የህግ የበላይነት እንዲከበርለት እየጠየቀ ያለበት ሂደት አለ።
የከተማው ሰላምና ደህንነት በዘላቂነት እንዲከበር ከትራንስፖርት፣ ከትራፊክና ከፖሊስ ጋር በመተባበር እነዚህን ችግሮች የሚፈታም አዲስ ስርዓት በቀጣይ ተግባራዊ እንደሚሆን ተገልጿል።
15ኛው ዓለም አቀፍ የምልክት ቋንቋ የጥናትና ምርምር ጉባኤ ከጥር 6 ቀን እስከ ጥር 9 2017 ዓ.ም በአዲስ አበባ ከተማ ሊካሄድ መሆኑ ተገለጸ። ጉባኤው የዓለም አቀፍ ተሞክሮዎችን ለመለዋወጥ የሚረዳና የሚያጠናክር እንዲሁም በማህበረሰቡ በኩል ያለውን ግንዛቤ ለማሳደግ የሚረዳ ነው ተብሏል። መሰረት ባዩ ያዘጋጀችውን ሃይማኖት ደስታ እንደሚከተለው ያቀርበዋል።
በአዲስ አበባ ከተማ 15ኛው ዓለም አቀፍ የምልክት ቋንቋ ጥናትና ምርምር ጉባኤ ሊካሄድ መሆኑን አስመልክቶ የአዲስ አበባ ዩኒቨርሲቲና የሴቶችና ማህበራዊ ጉዳይ ሚኒስቴር መግለጫ ሰጥተዋል። መግለጫውን የሰጡት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ በዚህ ወቅት እንዳሉትም በአጠቃላይ በሀገር ደረጃ ከ17% በላይ የሚሆኑ አካል ጉዳተኞች ይገኛሉ። ጉባኤው በኢትዮጵያ ብሎም በአፍሪካ ለመጀመሪያ ጊዜ የሚካሄድ መሆኑን ገልጸው መስማት የተሳናቸው ዜጎች የሚያነሱትንም ጥያቄ ለመፍታት የሚያስችል ነው ብለዋል። ከሌሎች ሀገራት በኩልም ተሞክሮዎችን ለመለዋወጥ የሚረዳ ነው ሲሉ ይናገራሉ።
የምልክት ቋንቋ እንደዚሁም ደግሞ ይህንን የሚጠቀሙ መስማት የተሳናቸው ዜጎች ያላቸው ተጽዕኖ ምን ይመስላል፣ እያጋጠሙ ያሉ ችግሮችስ ምንድን ናቸው ብሎ ለመፈተሽ የሚረዳና ማህበረሰቡን በአጠቃላይ ስለ ምልክት ቋንቋና ስለ መስማት የተሳናቸው ማህበረሰብ ክፍሎች ሰፊ ግንዛቤን እንዲያገኙ እንዲጨብጡ የሚያስችል ዓለም አቀፍ ኮንፈረንስ ነው። ከዚህም በተጨማሪ እንግዲህ መስማት የተሳናቸው የህብረተሰባችን ክፍሎች የሚያነሱትን የቋንቋ፣ የትምህርት፣ የቴክኖሎጂ ተደራሽነት፣ የፖሊሲ gap ኦች እና ሌሎችንም ጉዳዮች እንዲዳስስ እንዲመክር የሚጠበቅ ዓለም አቀፍ ጉባኤ ነው።
የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ በበኩላቸው ዩኒቨርሲቲው ከ15 ዓመት በላይ የምልክት ቋንቋ ሲሰጥ መቆየቱን ተናግረዋል። የፊታችን ጥር የሚዘጋጀው የምልክት ቋንቋ ጥናትና ምርምር ጉባኤ ልዩ ፍላጎት እንዲስፋፋና ችግሮቹ እንዲቀረፉ የሚያደርግ ነው ብለዋል።
በምልክት ቋንቋ እና ተዛማጅ ጉዳዮች ያለው የምርምር ስራ እንዲሰፋ ብቻ ሳይሆን የልዩ ፍላጎት ትምህርትም እንዲስፋፋ፣ የዜጎቻችን የትምህርት ተሳትፎ በዚህ ረገድ የሚያጋጥማቸው ፈተና እንዲቀንስ፣ በልዩ ፍላጎትና በምልክት ቋንቋ የሰለጠኑ የተካኑ ምሁራን እንዲፈሩ ባለፉት ዓመታት በርካታ እርምጃዎችን ወስዷል። ዛሬ እዚህ መግለጽ የምፈልገው ለመጀመሪያ ጊዜ በዩኒቨርሲቲያችን በልዩ ፍላጎት specifically በአንድ ዘርፍ የሙሉ ፕሮፌሰርነት ማዕረግ ለሁለተኛ ጊዜ ይመስለኛል መስጠት ችለናል። በዚህ ዓመት በምልክት ቋንቋ በልዩ ፍላጎት ትምህርት የሚደረገው ምርምር ስር እየሰደደ እንዲሄድ፣ እየሰፋ እንዲጠነክር ማድረግ ለዜጎችም የሴክተሩ መጠናከር፣ ፍትሐዊነት የተረጋገጠባት የበለጸገች ኢትዮጵያ እንድትመሰረትም ለሚደረገው በመንግስት ለሚሰራውም ስራ የራሱን የበኩሉን ሚና መጫወት ይችላል ብለን ስለምናምን።
በኮንፈረንሱ ላይም የተለያዩ ዝግጅቶች እንደሚቀርቡና ከመላው ዓለም የተውጣጡ ከ600 በላይ እንግዶች ይገኛሉ ተብሎ እንደሚጠበቅ ተገልጿል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን ልታደርሰን ባልደረባችን መሰረት ፋዩ እየጠበቀችን ትገኛለች። ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የገና በዓልን አስመልክቶ የቅዳሜና እሁድ ገበያዎች በስፋት ለህብረተሰቡ ተደራሽ እንዲሆኑና ምርቶች በተመጣጣኝ ዋጋ እንዲቀርቡ በርካታ ስራዎች እየተሰራ መሆኑ ተገለጸ። የኑሮ ውድነቱን ለማቃለል አምራችና ሸማቹን በቀጥታ ለማገናኘት በስፋት እንደሚሰራ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። ይህ የተባለው የአዲስ አበባ ከተማ አስተዳደር ቢሮ ባዘጋጀው የእውቅና መድረክ ነው። ገነት ዘዘው ጉዳዩን በዝርዝር ተመልክተዋለች፣ እንደሚከተለው ታቀርበዋለች።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ በቂ የምርት አቅርቦት ለገበያ ዋጋ መረጋጋት በሚል መሪ ቃል የእውቅና መድረክ አካሂዷል። በመድረኩ የተገኙት የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ በመዲናዋ የህብረተሰቡን የኑሮ ጫና ለማቃለል አምራችና ሸማቹን በቀጥታ ለማገናኘት እየተሰራ እንደሚገኝ ተናግረዋል። ቀደም ሲል በአምስት ቦታዎች ላይ የተጀመረው የቅዳሜና የእሁድ ገበያ አሁን ላይ በ197 ቦታዎች አገልግሎት እየተሰጠ ስለመሆኑ አንስተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በበኩላቸው የቅዳሜና እሁድ ገበያዎች በአነስተኛ የኑሮ ደረጃ ለሚገኙ የማህበረሰብ ክፍሎች ምርቶችን በተመጣጣኝ ዋጋ እያቀረበ መሆኑ መልካም የሚባል መሆኑን አንስተው በቀጣይም የግብርና ምርቶች አንጻራዊ በሆነ ዋጋ ተደራሽ እንዲሆኑ በርካታ ስራዎች ስለመከናወናቸው ተናግረዋል። አክለውም በተከፈቱ የገበያ ማዕከላት ማህበረሰቡ በቀላሉ ግብይት የሚፈጽምበት ሁኔታ ለማመቻቸት ጥረት እየተደረገ ነው ብለዋል።
የገበያው ሁኔታ በግሉ ዘርፍ ብቻ ገበያውን ማረጋጋት የማይቻል ከሆነ በመንግስት ድጋፍም ጭምር የንግድ ስራዎች ድርጅት በማቋቋም ምርት በቀጥታ ከአርሶ አደሩ ተገዝቶ እንደዚሁም ከኢንዱስትሪዎች ተገዝቶ ለነዋሪዎች አንጻራዊ በሆነ ቅናሽ ዋጋ እንዲሰጥ ለማድረግ የሚያስችሉ ትልልቅ ስራዎችን እያከናወን እንገኛለን። የከፈትናቸው የገበያ ማዕከላት በኮልፌ፣ በአቃቂ፣ በንፋስ ስልክ፣ በለሚኩራ እንደዚሁም ቀጥለን በምንሰራቸው ስራዎች የከተማችን ነዋሪ በቀላሉ ግብይት የሚፈጽምበት ሁኔታ ለማመቻቸት ሰፊ ጥረት እያደረግን ነው ያለነው። ይሄ ጥረታችን ተጠናክሮ ይቀጥላል። በሰፊው ማምረት ከአርሶ አደሩ የሚመጣውን ምርት ደግሞ ከድለላ ነፃ በሆነ መንገድ አምራቹ በቀጥታ ለተጠቃሚው የሚሸጥበት ሁኔታ በመፍጠር እየተከናወነ ያለው ስራ ከዘለቄታዊነት አንጻር ለነዋሪው ህብረተሰብ ጥያቄ ለሚያነሳው ዝቅተኛ ገቢ ላለው ሰው በአንጻራዊነት ለግብይቱ ምቹ ሁኔታ መፍጠር ትልቅ ስራ ተደርጎ የሚወሰድ ነው። ይሄ አጠናክረን የምንቀጥል ይሆናል።
ይህ በእንዲህ እያለ የገና በዓልን አስመልክቶ ምንም አይነት የምርት እጥረት እንዳይከሰት በቂ ስራዎችን እንደተሰሩ ሀቢባ ሲራጅ ተናግረዋል።
ከክልል ምርት እየመጣ አዲስ አበባ ከተማ ላይ ያሉት ማህበረሰብ ኑሮ ጫና ሳይፈጥርባቸው ቀጥታ ከአለአግባብ ደላላዎች ከሚበላሹት ነገሮች አውጥቶ ቀጥታ ግብይት እንዲኖር ተደርጓል። ዛሬ ላይ እንደምታዩት 197 ገበያ ማዕከላትን ቅዳሜና እሁድ ገበያ ማዕከልን ማደራጀት ተችሏል። ለሸማቹም ለነጋዴውም በጣም ከፍተኛ ውጤት የተመዘገበበት ነው። የገና ዋዜማ ላይ ባለንበት ሁኔታ አዲስ አበባ ውስጥ ምንም አይነት የምርት እጥረት እንዳይፈጠር አድርጓል። እነዚህ ቅዳሜና እሁድ ገበያዎች፣ ህብረት ስራ ኮሚሽን፣ ንግድ ድርጅቶች፣ ገበያ ማዕከላቶች ላይ የሚያቀርቡት ምርቶችን ከክልልም ትስስር ፈጥሮ የሚያመጡት አዲስ አበባ ከተማ ላይ ዛሬ በየትኛውም corner ብንዞር የትኛውም አይነት የምርት እጥረት የለም። የምርት እጥረትን በበቂ ሁኔታ ለበዓሉ ማስገባት ችሏል።
በመድረኩም ለገበያ መረጋጋት የተሻለ አበርክቶ ላደረጉ አምራችና አቅራቢዎች የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ የመንግስት የስራ ኃላፊዎች በተገኙበት እውቅና ተሰጥቷል። በቀጣይም የግብይት ስርዓቱ የተሳካና ዘመናዊ እንዲሆን ለማስቻል የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከተለያዩ የግብርና ምርት አቅራቢ አካላት ጋር የፊርማ ስነ ስርዓት አከናውኗል።
በተያያዘ ዜና ለገና በዓል ገበያ የሚቀርቡ ምርቶች ጥራትና ደህንነት ለማረጋገጥ ጥብቅ ክትትልና ቁጥጥር እያደረገ መሆኑን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። የገና በዓልን ጨምሮ በበዓላት ወቅት የፍጆታ ሸቀጦች ምርቶችን በከፍተኛ መጠን ለገበያ የሚቀርቡበት ሰፊ ግብይት ይደረጋል። የባለስልጣኑ የምግብ ኢንስፔክሽንና ሕግ ማስፈጸም መሪ ስራ አስፈጻሚ አቶ ሙላቱ ተስፋዬ እንዳሉት ለበዓል ገበያ ለሚቀርቡ ምርቶች ጥራትና ደህንነት ለማረጋገጥ የተጠናከረ ክትትልና ቁጥጥር እየተከናወነ ነው። ሰፊ ግብይት በሚፈጸምባቸው አካባቢዎች በተለይ በምግብና ምግብ ነክ ምርቶች ላይ ከባለድርሻ አካላት ጋር በመቀናጀት የጥራት ቁጥጥር እየተደረገ መሆኑን ገልጸዋል። ሸማቹ ማህበረሰብም በግብይት ወቅት የምርት ጥራትና አገልግሎት ማብቂያ ጊዜን በጥንቃቄ አጣርቶ መሸመት እንዳለበት አስገንዝበዋል። ዜጎች በግብይት ወቅት አጠራጣሪ ነገሮች ሲመለከቱ በባለስልጣኑ ነጻ የስልክ መስመር 8482 ወይንም ለጸጥታ አካላት ጥቆማ እንዲሰጡ ጥሪ መቅረቡን የኤፍኤምሲ ዘገባ ያሳያል። ባለፉት 5 ዓመታት በኢትዮጵያ ከተጀመሩ አዳዲስ የኢንቨስትመንት ፕሮጀክቶች 50% የሚሆኑት በቻይና ባለሀብቶች የለሙ መሆናቸውን የኢትዮጵያ ኢንቨስትመንት ኮሚሽን ገለጸ። ኮሚሽኑ ከቻይና ንግድ ምክር ቤትና ከቻይና ኤምባሲ ጋር የቻይና ባለሀብቶችን ማበረታታት በሚቻልባቸው ጉዳዮች ላይ ውይይት አድርጓል። በውይይቱ ለቻይና ባለሀብቶችም የኢንቨስትመንት ከባቢን ለመፍጠር እና ተጨማሪ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ለማድረግ ያለመ መሆኑ ተመልክቷል። በዚህ ወቅት ቻይና በኢትዮጵያ ካሉ አጠቃላይ የውጭ ቀጥተኛ ኢንቨስትመንት ቀዳሚውን ስፍራ መያዟ ተገልጿል። አሁን ላይ ቻይና በኢትዮጵያ ከ3300 በላይ ፕሮጀክቶችን እያለማች ትገኛለች ተብሏል። በዚህም ቻይና በኢትዮጵያ ከ325,000 በላይ የስራ ዕድሎች እንዲፈጠሩ ማድረጓን የኮሚሽኑ መረጃ ያመላክታል። ጉምሩክ ኮሚሽን ከጥቅምት 28 ቀን 2017 ዓ.ም በፊት በፍራንኮ ቫሉታ ከውጭ ሀገር የንግድ ሸቀጥ ግዢ ለፈጸሙ አስመጪዎች ለዕቃቸው ማስገቢያ ያስቀመጠውን የጊዜ ገደብ በአንድ ወር ማራዘሙን አስታውቋል። በዚሁ መሰረት በፍራንኮ ቫሉታ ግዢ የፈጸሙበት ሰነዳቸውን ለኮሚሽኑ ውሳኔ የቀረበላቸውና ጸድቆ ለቅርንጫፍ የጉምሩክ ጽሕፈት ቤቶች የተላከላቸው አስመጪዎች የመንግስት ቀረጥና ታክስ ከፍለው በተጨማሪው አንድ ወር ጊዜ ውስጥ እንዲስተናገዱ መፍቀዱን ኮሚሽኑ ገልጿል። አስመጪዎቹ ከህዳር 17 ቀን 2017 ዓ.ም ጀምሮ በአንድ ወር ጊዜ ውስጥ የንግድ ሸቀጣቸውን አጠቃለው እንዲያስገቡ ኮሚሽኑ ቀደም ሲል መመሪያ አስተላልፎ የነበረ ሲሆን፣ ሆኖም አስመጪዎቹ ጊዜ እንዲራዘምላቸው በጠየቁት መሰረት አንድ ወር መጨመሩን ጠቅሷል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ለዕለቱ ያዝናቸውን ቢዝነስ ዘገባዎችን ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
የውጭ ዜና። የተመድ የሰብአዊ መብቶች ቢሮ እስራኤል የጋዛ ጤና ተቋማትን አውድማለች ሲል ከሰሰ። እስራኤል በፍልስጤማ ጋዛ ግዛት የሚገኙ የጤና ተቋማትን ማውደሟን እና የእስራኤል ዓለም አቀፍ ሕግን ማክበር ጉዳይ ጥያቄ ውስጥ መግባቱን የተመድ የሰብአዊ መብት ቢሮ ገልጿል። ከጥቅምት 12 ቀን 2023 እስከ ሐምሌ 30 ቀን 2024 ድረስ ያለውን ጥቃት የመዘገበው ባለ 23 ገጽ ሪፖርት ሐማስ በእስራኤል ላይ ጥቃት ከሰነዘረበት ከጥቅምት 7 ቀን 2023 ጀምሮ በጋዛ የተፈጸመው ጥቃት ፍልስጤማውያንን የጤና ተደራሽነት በእጅጉ እንዲጎዳ ማድረጉን ደምድሟል። በተመድ የጄኔቫ ቢሮ እስራኤል ቋሚ ተወካይ ዳንኤል ሜሮን በሪፖርቱ የተካተቱት መረጃዎች የተፈበረኩ ናቸው ሲሉ አጣጥለውታል። ተወካዩ በኤክስ ገጻቸው እስራኤል በዓለም አቀፍ ሕግ መሰረት እንደምትንቀሳቀስ፣ ንጹሐንን ኢላማ እንደምታደርግ የገለጹ ሲሆን ሐማስ ሆስፒታሎቹን ለሽብር ተግባር እየተጠቀመ ነው ሲሉም ከሰዋል። የእስራኤል ጦር ሐማስ ሆስፒታሎቹን ለማዘዣ ጣቢያነት እየተጠቀመባቸው ነው ሲል ይከሳል። የተመድ ሪፖርተር እንዲህ አይነት ክስ መኖሩን ጠቅሶ ይህንን ለማረጋገጥ የሚያስችል መረጃ ግን የለም ብሏል። ባለፉት ጥቂት ሳምንታት እስራኤል በጋዛ እያካሄደችው ያለው ወታደራዊ ዘመቻ ከዓለም ጤና ድርጅት ተቃውሞ ተነስቶበታል።
በመጨረሻም አዲሱ የሶሪያ የውጭ ሚኒስቴር አሳድ አልሺባኒ ሳውዲ አረቢያ መግባታቸው ተሰማ። የበሽር አልአሳድን አገዛዝ አስወግዶ ስልጣን በያዘው ኃይል የውጭ ጉዳይ ሚኒስቴር እንዲሆኑ የተሾሙት ሺባኒ በሳውዲ የመጀመሪያ የውጭ ሀገር ጉብኝታቸውን ነው እያደረጉ የሚገኙት። በዚህም ደማስቆ ከሪያድ ጋር ትብብሯን ለማጠናከር ያላትን ፍላጎት ያመለክታል ተብሏል። አልሺባኒ ሳውዲ አረቢያ በሶሪያ ቀጣይ እጣ ፈንታ ትልቅ ድርሻ ይኖራታል ብለዋል። ሶሪያ ባለፈው ዓመት ዳግም ወደ አረብ ሊግ እንድትመለስ የሳውዲ አረቢያ ሚና ከፍተኛ እንደነበርም ይታወሳል። ልዑኩ በሳውዲ ቆይታው የሪያድና የደማስቆን ትብብር በሚያሳድጉ ጉዳዮች ላይ ያተኩራል ሲል አልጀዚራ ዘግቧል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።